ናስርና ፈርዶስ ተፋጠጡ ማለት ነው። ናስር መልስ ሰጠ። ናስር ምን አለ? እኔ የልጆቼን እናት የቢላልን እናት ትቼ እንዲሁም አዲስ ሰለምቴ ናት፣ እሷን ተጎና ሆኜ ማጥናናት ሲገባኝ እንዴት አርጌ ሁለተኛ ሚስት ለመደረብ እችላለሁ? እኔ ቀድርም የለኝ፣ ሁለተኛ ሚስት የመደረብም ቀድር አቅም የለኝም ብሎ ናስር መልስ ሰጠ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ያውርድልን። ዛሬ እንግዲህ እንደተለመደው ፈርዶስ ወይንም ፋሲካና ናስርን ይየላችሁ መጥቻለሁ ማለት ነው። እንግዲህ ናስርና ፈርዶስ ተፋጠጡ እላቸዋለሁ። መፋጠጥ ይገልጠዋል። ጉድመጣ ጉድመጣ ተምድርጃ ነው ወጣ አለ። ከቶ ነገረኛ ምን ትጠቀማለሽ? ወላሂ እውነቴ ነው የምለው። ነገረኛ ምን ትጠቀማላችሁ ግን? ውሸቱንም እውነቱንም አይቶ እንዳላየ ማሳለፍ አትችሉ። ያያችሁትን ማሳለፍ፣ አላያችሁትን ውሸቱን ነገር ማውራት፣ ባልና ሚስት ማያያዝ፣ ማጣላት በጣም ነው የሚከብደው። በጣም ማለት ነው። እንግዲህ ናስርና ፈርዶስ የሁለት ልጆች እናትና አባት ናቸው ማለት ነው። እንዲሁም ፈርዶስ እንግዲህ ሰለምቴ ናት። 4 ዓመት፣ 5 ዓመት እንደዛ ወደ 6 ዓመት ሊሆነ ነው ተሰለመች። እና እንግዲህ ፈርዶስ የናስር ባለቤት ማለት ነው ወይንም ፋሲካ በሚለው የቢላል እናት ሁለተኛ ልጅ ጎረምሳ አድርሳ እንግዲህ ተንኮለኛ ስልክ ደወል አድርጋ ናስር የሁለተኛ ሚስቱ ነኝ፣ ምን ትፈልጊያለሽ? እንተዋወቅ የኔ ቆንጆ ትላታለች ማለት ነው። እንዴ ማን ልበል? የናስር ሁለተኛው ሚስት ነኝ እኔ እኮ ናስር የመጀመሪያው ሚስት ነኝ፣ የልጆቹ እናት፣ እንዴት እኔ አላቅሽም? አይ አንቺ ባታውቂኝ እንተዋወቅ ትላታለች ማለት ነው። አውቃ እኮ ነው እንደዛ የምትለው። ከዛ ፈርዶስ አጅሬ እውነት መስሏት አጠገቤ ድርሽ እንዳትል፣ አጠገቤ እንዳትደርስ፣ በቃ እኔን የልጆችን እናት ትተህ እኔ ምን አጉድዬ ብዬህ ነው? ምን አጎደልኩብህ? ተኔ ምን ያጣኸው ነገር አለህ? እርግጥ ነው አውቃለሁ ጠንቅቄ በእስልምና እንደሚፈቀድ እስከ አራት ቀድር ታለህ። ግን ነገር ግን የልጆችን እናት ትተህ እኔን ታታስፈቅድ እንደዚህ ልታደርግ የቻልክበት ምክንያት ምንድን ነው? ዓይንህን ላፈር ባጠገቤ እንዳትዞር ትልና እንግዲህ ፈርዶስ ማለት ነው ናስርን በአይኔ እንዳላይህ ትልና 6 ወር ድረስ እንግዲህ ከቤተሰቦቹ ጋር አሳልፏል ተለያይተው ማለት ነው። በነገረኛ ነገር ሰው ደግሞ አንዳንድ ነገረኛ ቤታችሁ ሲሞቅ ሲያምርባችሁ ስትደምቁ አይወዱም። አንዳንድ በቃ ሸይጣን ሰዎች አሉና እናንተ እንግዲህ ሲያምርባችሁ ልጆቻችሁን ወልዳችሁ አብራችሁ ትስቁ ትትጫወቱ የቀና ሰው ነው እንደዚህ የሚያደርገው። በነገራችን ላይ ዘመድ የሆነ ሰው እንደዚህ አያደርግም እና ቢያይም እንዳላየ ሆኖ ያልፋል ማለት ነው። ከዛ እንግዲህ ፈርዶስዬ በቃ አጠገቤ እንዳትደርስ ሂድልኝ አልፈልግም ትላለች ማለት ነው። ናስር የገባው ጀግና ነህ። ሌላ ወንድ ቢሆን ምን አባሽ ነው የምትይው አንቺ ታዲያ የራስሽ ጉዳይ ልጆችሽን ይዘሽ ተቀመጭ በቃ ሄዳለሁ ምናምን ይል ነበር። ናስር ግን እስከሚበርላት ድረስ ይልና ወደ ቤተሰቦቹ ጋር ገለል ይላል ማለት ነው። ወደዛ ገለል ታለ እንግዲህ 6 ወርን አስቆጠረ። ከዛ ፈርዶስዬ እንግዲህ አልበረደልሽም፣ ኧረ ተይ አንድ ላይ ሆነን ልጆቻችን እናሳድግ። እርግጥ ነው እንደማይቸግርሽ አውቃለሁ። ልጆቼንም በስልክም ሆነ በአካልም እየላክሽ ልጆቼን እያየሁ ነው፣ አልከለከልሽኝም። በሽርአውም እንደማይከለከል ታውቂያለሽ፣ ጠንቅቀሽ የገባሽ ነሽ። ነገር ግን እየተመላለስኩ ልጆችን ማየት እኔ ደብሮኛል። እባክሽ አብረን እንሁን። አሁን እንግዲህ በተመልካች ፊት እውነቱን እንድትነግሬ ብቻ ነው እኔ የምፈልገው። አልፈልግም እንዳልሽኝ አንቺ ተልጆቼ መራቅ አልፈልግምና እስኪ እውነቱን ንገሪኝ ይልና እንግዲህ ፈርዶስ ብቻዋን ጫካ ውስጥ ቁጭ እንዳለች ናስር ቪዲዮውን እየቀረጠ ቀስ እያለ ሲሄድ ቀስ አለ ሄድና እንዴ ደግሞ አንተ ምን ልታደርግ መጣህ አለችው ማለት ነው። አንቺ እዚህ ብቻሽን ምን ታድርጊያለሽ እንዴ? ስለ እኔ ምን አገባህ? እኔንማ ትተክደህ የለ እንዴ ምን አገባህ? ፈለግኩበት መቀመጥ እኮ መብቴ ነው ትላለች ፈርዶስ ማለት ነው።
እንዴ ብቻሽን ቁጭ ስትይ እኮ አሳዘንሽኝ። የልጆቼ እናት አይደለሽ እንዴ? የቢላል እናት እኮ ነሽ። እንዴት እንደዚህ ትይኛለሽ? ይላታል ማለት ነው። አይ አሳዘንሽ ብትለኝ እኮ ሁለት ልጅ አስተአፈህ እኔን ሴት ፍለጋ አትሄድም ነበር። ግን አውቃለሁ እንደሚፈቀድ አውቃለሁ። ነገር ግን እንዴት በምን አስቻለክ ብዬ በጣም ገርሞኛል። እስኪ ይሳካልህ፣ ችግር የለውም። እኔ ግን ገባህ ብቻዬን ሁኜ ካንተ ተለይቼ እንደማልኖር ነበር አንተ የምታስበው። አየህ፣ እኔ ግን እንደምኖር አሳየሁክ። አንተ መጣክም ሄድክም ምንም የሚጎልብኝም የሚጨምርብኝም ነገር የለም። አንተም ስለ ሄድክ የጎደለብኝ ነገር የለም፣ ስለመጣህም የሚጨመርልኝ ነገር የለም ትለዋለች ፈርዶስ ማለት ነው። ኧረ ተይ እንደዚህ ለማለት አትቸኩይ። ምንም በቃ በሰው ነገር ይዘሽ እንደዚህ ለማለት ለመወሰን አትቸኩይ። እርግጥ ነው እንደማይቸግርሽ ጀግና እንደሆንሽ አውቃለሁ። ነገር ግን እኔ በሌለሁበት ተመልካቾቼ እራሱ በጣም በቀጥታ እየደወሉ በመንገድ ላይ እንዴ እንዴት በምን አስቻለህ የልጆችህን እናት አዲስ ሰለምቴ ትተህ ሌላ ሴት ልታገባ ቻልክ ቢፈቀድም ቅሉ እያሉ በጣም አሸማቀቁኝ። እኔ ግን የለሁበትም አለ ማለት ነው ናስር። ከዛ ፍርዶስ እንዴ ልታጥፋፋ ነው ልታባብል ነው እንዳይታወቅብህ አንተ ብቻ ታትሆን እኔ ብቻ አይደለሁም ሀገር ማንም እያለህ እኮ ነው ማግባትህን ትለዋለች። በሰው ነው እንደምትኖሪው ተይ፣ በሰው አትኖሪ፣ ሰው እንዳለሽ አትማሪ። ራሴ ራሴ አውቃለሁ። እኔ አላገባሁም የለሁበትም፣ ቀድሩም የለኝም። ሲጀመር እኔ ሁለተኛ ሚስት የማግባትም ሀሳቡም እቅዱም የለኝም። ልጆቼን አንከባክቤ ከሚስቴ ጋር አብሬ እንድኖር ነው እቅድ እንጂ እንደዚህ የለሁበትም፣ ቀድር የለኝም ይላል። እንዴ እኔ አላምንም አለች እንግዲህ ፈርዶስ ማለት ነው። እኔ አላምንም እንዴት እንግዳ ምንድን ነው እስኪ ወላሂ በል ትለዋለች። ወላሂ እኔ አላገባሁም፣ ይሄው ተመልካቾቼ የምትታዘቡት ነገር በእናንተ ፊት አላገባሁም። ታሁን በኋላ ስገባ ስወጣ እንድትጨቀጭቀኝ አልፈልግም ማለት ነው። በነገራችን ላይ ወንድ ልጅ በቃ መከበሩን ይወዳልና ሲወጣ ሲገባ እሷም ወድ አይደለም ስትጨቀጭቀው መሰለኝ ሸሸት አድርጎ እንግዲህ ለሸይጣን በር አይከፈትም ይባላል። በረድ እስከምትልለት ነው ከቤተሰብም ጋር ሄደው መሰለኝ። እሷ ግን አልመሰላትም። በቃ 6 ወር ከሚስቱ ጋር ነው የኖረው ዳስፖራ ናት ብለውኛል። እሺ ገንዘቡ አበቃብህና ወደ እኔ መጣህ አለችው። እንዴ እንታገኛለሽ እኮ ኧረ ተይ እንደዚህ ብለሽ አታዋርጅኝ፣ የልጆችሽ አባት ነኝ። ለገንዘብ ብዬ ቀልቤ ዶጭ እንደማይልም ታውቂያለሽ። እንዴት እንደዚህ ትል? አይ ዳስፖራ ናት ሲሉ ስለሰማሁ ነው። ምናልባች ገንዘቡ አለቀ እንዴ? እኔ ምን አደርግላለሁ? እኔ እኮ edit ላረግ ነበር ለምን መጣህ ትለዋለች ማለት ነው። ስላሳዘንሽኝ ነው በቃ ይቅርታ እንባባልና ልጆቻችንን በአንድ እናሳድግ ይላታል ማለት ነው ናስር። ከዛ እስኪ ወላሂ በል ትለዋለች። ወላሂ በል አለችው ደግማ። ከዛ ወላሂ እኔ በተመልካቾቼ ፊት አላገባሁም፣ ታሁን በኋላ እንድትነዘንዥኝና ስሜ እንዲጠፋብኝ አልፈልግም ይላታል ማለት ነው ናስር። እኔ አላምንም ማለች። በቃ እኔ አላምንም እንዴ እየደወለች በቀጥታ እኮ አንደዚህ በሬ ይሻልሻል፣ ወይፈን ይሻልሻል፣ ጥጃ ይሻልሻል፣ ወይንስ ዶሮ ይሻልሻል? ምንድነሽ አንቺ? እንተዋወቅ፣ የናስር ሚስት ነኝ ፈርዶስዬ። አንቺ የመጀመሪያ ሚስቱ ብትሆኒ እኔ ደግሞ የመጨረሻ ሁለተኛዋ ሚስቱ ነኝ። እንድንተዋወቅ እፈልጋለሁ እያለችኝ የምትጫወትብኝ ለምንድን ነው አለችኝ። አይ የሜዳ ተጠቃሚ ሰው ስትሆኒ ማንኛውም ሰው እንደሚፎግርሽ እና እንደሚረብሽሽ ይሄንን ጠንቅቀሽ ማወቅ አለብሽ። ስለዚህ እኔ አላቃትም፣ ማንንም አላገባሁም። ስለዚህ በረድ እንድትልኝ እፈልጋለሁ። በተመልካች ፊት ክብር ለእኔ ይገባኛል፣ ስሜንም አታባክኔ ብሎ እንግዲህ ናስር አቀረበ ማለት ነው። ፈርዶስ እኔማ ሙቼ ይገኛለሁ እንደዚህ ብላ ስትጫወትብኝ የነበረችውን እንግዲህ ሲሙን ቴሌ ሄጄ ማስወጣት እችላለሁ፣ ማን እንደሆነች ማወቅ እፈልጋለሁ ብላ እንግዲህ ፈርዶስ እምቧ ዘራፋለች ማለት ነው። ናስር እንግዲህ መብትሽ ነው፣ ይሄን እንደፈለግሽ ማድረግ ትቻለሽ፣ ግን ታሁን በኋላ ተመልካቾቼም አንቺም በተመልካቾቼ ፊት እኔ እንዳላገባሁ እመኒኝ፣ በቃ ማመን ትችያለሽ ካሁን በኋላ አለ መልስ ሰጠ ማለት ነው ናስር። እንግዲህ ነገረኛ ከቶ ምን ትጠቀሚያለሽ? የሰው ትዳር በትነሽ እና በታትነሽ ምንም የምትጠቀሚው ነገር የለሽም ማለት ነው። እና የዛሬው ቪዲዮ ውድ ተመልካቾቼ ይህንን ይመስላል። ተወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።